አምልኮ፣ እውነተኛ የሆነ አምልኮ። ዛሬ እስቲ ቆም ብለን እንጠይቅ። ስለ አምልኮ ያለን አመለካከት ምንድን ነው? በሳምንት አንዴ ወይም ደግሞ በሳምንት ውስጥ የምንገናኝበት ቅዱሳን ተገናኝተው የሚያደርጉት አድራጎቶቻቸውን በሙሉ አምልኮ ብለን እንጠራዋለን? ወይም ደግሞ በስሜታዊ ተሞክሮ፣ በመንፈሳዊ ሐሳቦች ወይም አንዳንድ የአምልኮ ስርዓቶችን በመፈጸም በዛ አይነት መንገድ አምልኮን ልንተረጉመው እንችላለን? የእውነተኛ አምልኮ እውነታው ግን በቦታ፣ በስሜት ወይም በአምልኮተ ስርዓት አይገደብም። አምላካችን አምላክ እንደመሆኑ ቅድስናውን ሁሉ የሚቀደስበትን የአምልኮ መስፈርትን በቃሉ አስቀምጧል። ስለዚህ ለእውነተኛ አምልኮ ትርጉም መልስ የምናገኝበት ቦታ መጽሐፍ ቅዱስ ብቻ ነው። ሐዋርያው ቅዱስ ጳውሎስ ደጋግመን በሰማነው በመጽሐፍ ቅዱስ ክፍል ውስጥ በሮሜ ምዕራፍ 12 ከቁጥር 1 እስከ 2 ውስጥ ባለው ላይ የሚነግረን አንድ ነገር አለ ስለ እውነተኛ የሆነ አምልኮ። እንግዲህ ወንድሞች ሆይ፣ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው ይላል። በእኔ እምነት ይህ ክፍል እውነተኛ አምልኮ ሊያሟሉት የሚገቡ ነገሮችን ሁሉ ይዟል። በመጀመሪያ የእግዚአብሔር ምሕረት። አምልኮ ከኛ በላይ ለሆነ ነገር የምንሰጠው ትልቅ አክብሮት ወይም ከፍ ያለ ስፍራ ነው። የእግዚአብሔርን ምሕረት ሰው አስቦ እግዚአብሔር ያደረገለትን ነገር አይቶ እግዚአብሔርን ላለማምለክ የሚችልበት፣ ለእግዚአብሔር ክብር መስጠት የማይችልበት ምንም ምክንያት የለም። የእግዚአብሔር ምሕረት ለማምለክ የሚገፋፋ ነገር ነው። የእግዚአብሔር ምሕረት ብለን ስንል እግዚአብሔር የማይገባንን ሁሉ የሰጠንን ነገሮችን ሁሉ ያካትታል። ዘላለማዊ ፍቅር፣ ዘላለማዊ ጸጋ፣ መንፈስ ቅዱስ፣ ዘላለማዊ ሰላም፣ ዘላለማዊ ደስታ፣ አዳኝ እምነት፣ መጽናናት፣ ብርታት፣ ጥበብ፣ ተስፋ፣ ትዕግስት፣ ቸርነት፣ ክብር፣ ጽድቅ፣ ደህንነት፣ የዘላለም ሕይወት፣ ይቅርታ፣ እርቅ፣ መጽደቅ፣ መቀደስ፣ ነፃነት፣ ምልጃና ሌሎችም ብዙ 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 ነገሮች። የእነዚህን አስደናቂ ስጦታዎች ባወቅንና በሚገባም ከተረዳናቸው ውዳሴና ምስጋና እንድናቀርብ ያነሳሱናል። በሌላ አነጋገር እውነተኛ አምልኮ ኦ ብለን የምንደነቀውን የእግዚአብሔርን ክብር ለእግዚአብሔር የምንሰጥበት፣ ለራሱ የሚገባውን የምናመጣበት መነሳሻ ምክንያት ይሆነናል። እግዚአብሔር አምላካችን ወደ ድህነት ያመጣን እሱን እንድናመልከው ነው። እስኪ ሮሜ ምዕራፍ 1 ላይ እነዚህ እግዚአብሔርን ያላመለኩና ለእግዚአብሔር ክብር ያልሰጡትን እንዴት እግዚአብሔር እንደተመለከታቸውና ምን እንዳለ በቃሉ እኔ ሮሜ ምዕራፍ 1 ከቁጥር 21 እስከ 23፣ እግዚአብሔርን ቢያውቁም እንኳ እንደ አምላክነቱ አላከበሩትም፣ ምስጋናም አላቀረቡለትም። ነገር ግን ሐሳባቸው ፍሬ ቢስ ሆነ፣ የማያስተውል ልባቸው ጨለመ። ጥበበኞች ነን ቢሉም ሞኞች ሆኑ። የዘላለም አምላክን ክብር ሙት በሆነው ሰው፣ በወፎች፣ በእንስሳትና በምድር ላይ በሚሳቡ ፍጥረት መልክ መስለው ለወጡ። እግዚአብሔር ባደረገልን ነገር የሚገባውን ክብርና ምስጋና በማንሰጥበት ጊዜ ሁሉ የሚሆነው ነገር ይሄ ነው። የእግዚአብሔርን ክብር በሚገባ እንዳናይ፣ ለሱ የሚገባውን ደግሞ ለሌሎች እንድንሰጥ ያደርገናል። እግዚአብሔር አምላካችን በዚህ በተከታታይ በአምልኮ ዙሪያ ላይ የምናያቸውን የእሱን ሐሳብና ከቃሉ የሚወጡትን በምንሰማበት ጊዜ ሁሉ እሱን ለማምለክ ለሱ ክብር ለመስጠት እንድንነቃቃ ኃይል ጉልበት ይሆነን። ዛሬ ለአምልኮ የሚያነሳሱንን በቂ ምክንያት ሊሆነን የሚችለውን የእግዚአብሔርን ምሕረት ባጭሩ አይተናል። በዚሁ የመጽሐፍ ቅዱስ ክፍል ላይ ተመርኩዘን በሚቀጥለው ክፍል የእውነተኛ አምልኮን ስርዓት እናያለን።
ጌታ አምላካችን በነገር ሁሉ እየረዳን ቀናችን በፊቱ ያማረ ከእሱም ጋር የምናሳልፍበት እንዲሆን ጸጋውን ለሁላችን ያብዛልን። ሰላም ዋሉ።